በየቀኑ አንዳንድ ግለሰቦችን ሌላ እምነት ተከታይ የነበሩትን ወደ ኢስላም የሚያመጣ
أشهد
أشهد
أشهد أشهد أشهد።
ይገርማችኋል። ብዙ ጊዜ ከክርስቲያን ወገኖቼ የቤተ ክርስቲያን የሙዚቃ ግብዣ እንዲሁም ሃይማኖታዊ ድግሶች ላይ እጠራለሁ። ኢስላም ሌሎችን እንድትሳደቡ የሚፈቅደው ለምንድን ነው? እከሌ የሚባል የሃይማኖት አባታቸው እኮ በ social media የእኛን ሃይማኖት የተሳደበ ነው፣ ለምን? ሌሎችም መሰል ጥያቄዎች ሲመጡ ውድ ተመልካቾቻችን ይህ ታላቅ ሼህ ካሰለማቸው ሰዎች ከብዙ ጥቂት የሚሆኑትን በቪዲዮ ተመልክተን እንመለስ።
الحمد لله الذي هدانا للدين والإسلام واجتبانا።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ለእናንተ መጥቼላችኋለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ በጣም በጣም የሚያጅብ ቪዲዮ ነው። ተኸየሉ፣ አስቡት፣ በየቀኑ አንዳንድ ግለሰቦችን ሌላ እምነት ተከታይ የነበሩትን ወደ ኢስላም የሚያመጣ ድንቅ ጀግና ሼክ ነው ዛሬ ኢንሻአላህ ማስተዋወቃችሁ ማለት ነው። ሙሉ ቪዲዮን ወደ አማርኛ ተርጉሜዋለሁ። ይህ ሼክ ማን ነው? እንዴት አድርጎ ነው የሚያሰልማቸው? የት ነው የሚገኘው? የሚለውን ነገር እያንዳንዱን በዚህ ቪዲዮ የምትመለከቱ ይሆናል ማለት ነው። አስቡት፣ ለእኛ በጣም ከባድ ነገር ሊሆን ይችላል ሌላ እምነት ተከታዮችን ወደ ኢስላም ማምጣት ማለት ነው። ምክንያቱም ሕክማ የሚባል ነገር የለንም፣ እንቆጣለን፣ እንበሳጫለን ምናምን። ነገር ግን ይህ ሼክ በየቀኑ ማለት ነው በየቀኑ ክርስቲያኖችን ሌላም ሌላም እምነት ተከታዮችን ወደ ኢስላም ያመጣል ማለት ነው። ለማንኛውም ውድ ተመልካቾች ይህን ቪዲዮ ከመጀመራችሁ በፊት ሁላችሁም ቪዲዮውን like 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 share ማድረጋችሁ እንዳትረሱ። Like share እያደረጋችሁ ምናልባትም ሌላ እምነት ተከታዮች ክርስቲያኖች ይህን ቪዲዮ ሊመለከቱ ስለሚችል share አድርጉላቸው፣ like በማድረግ እናሰራጭ ማለት ነው ኢንሻአላህ። አሁን በቀጥታ ወዳዘጋጀሁላችሁ ቪዲዮ የምናልፍ ይሆናል። ወደ ቪዲዮ። ውድ ተመልካቾች አሁን በቀጥታ የምንመለከተው ቪዲዮ በየቀኑ አንዳንድ ግለሰቦችን ሌላ እምነት ተከታይ የነበሩትን ወደ ኢስላም የሚያመጣ ድንቅ ሼክ አለ። እሱን የምንመለከትበት ሰዓት ደርሰናል ማለት ነው። ወደ ቪዲዮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እነሆ ዛሬ የምናስተዋውቃችሁና ቆይታ የምናደርገው በየቀኑ አንድና ከዛም በላይ ሰዎችን ወደ ኢስላም ስለሚያመጣው አስገራሚ ሼክ ይሆናል። ለመሆኑ ይህ ሼክ ማን ይባላል? የትስ ነው የሚኖረው? እንዴትስ አድርጎ ነው የሚያሰልመው? የሚለውን ከራሱ አንደበት የምንሰማ ይሆናል። አብራችሁን ሁኑ።
بسم الله الرحمن الرحيم. En nombre de Dios, el compasivo, el misericordioso.
በቅድሚያ የአላህ ሰላምና እዝነት እንዲሁም በረከት በእናንተ ላይ ይሁን። ስሜ ሙሐመድ ረጀብ አብዱል ሙዕጢ ይባላል። በቅድሚያ እኔ እያደረግኩት ያለው እንቅስቃሴ ግዴታዬ እንደሆነ ይሰማኛል። ለምሳሌ እኔ ሰበካዎችን ከማደርግባቸው ቦታዎች መካከል ጎዳና ላይ፣ የገበያ ማዕከላቶች፣ መስሪያ ቤቶች አካባቢ እንዲሁም ሌሎችም አካባቢዎች ላይ አንድ የማምንበት ነገር አለ። እሱም ምድር የአላህ ነው። የትኛውም ቦታ ይሁን ለሰው ልጆች ደግሞ የመድረስ ግዴታ እንዳለብኝ ነው።
مكانا شرقيا. Si usted quiere saber cualquier información,
የሚገርመው እኔ ባለሁበት ኮሎምቢያ ሀገር ነጻነት በደንብ አለ። አንድ ችግር እንኳን አጋጥሞኝ አያውቅም። የእኔ ስራ ሌላ እምነት ተከታዮችን በወንበር ዙሪያ አስቀምጦ ስለ አላህ ቃል ቁርአን፣ ስለ ኢስላም ማስተማር ነው። ይገርማችኋል፣ ብዙ ጊዜ ከክርስቲያን ወገኖቼ የቤተ ክርስቲያን የሙዚቃ ግብዣ እንዲሁም ሃይማኖታዊ ድግሶች ላይ እጠራለሁ። እኔም ያን ጥሩ አጋጣሚ ለመልካም ነገር በደንብ እጠቀምበታለሁ። ውጤቱንም እያያችሁት ነው።
Y yo tengo muchos amigos.
አንድ ልታውቁት የሚገባው ነገር ሌሎች እምነት ተከታዮችን ወደ ኢስላም ለመጥራት የምታስቡ እህት ወንድሞቼ ጤነኛ ሰበካን ለመስበክ ሞክሩ። ማለትም ያ ወደ ኢስላም የምትጠሩት ማህበረሰብ ያለበትን ባህል፣ ስነ ምግባር፣ የአኗኗር ሁኔታ ጠንቅቃችሁ ልታውቁ ይገባል። ሰዎችን ማናገር ያለብን በእውቀታቸው ልክ ሊሆን ይገባል። እኔ በኮሎምቢያ ይህን ትልቅ የሚባል የኢስላም የሰበካ እንቅስቃሴ ሳደርግ የማህበረሰቡን ፍላጎት፣ ባህል፣ አኗኗር ባልተጋጨ መልኩ ነው። ከክርስቲያን ወገኖቼ ብዙ ጥያቄዎች ይመጡብኛል። ለምሳሌ ያክል ኢስላም ግደሉ የሚለው ለምንድን ነው? ኢስላም ሌሎችን እንድትሳደቡ የሚፈቅደው ለምንድን ነው? እከሌ የሚባል የሃይማኖት አባታቸው እኮ በ social media የእኛን ሃይማኖት የተሳደበ ነው፣ ለምን? ሌሎችም መሰል ጥያቄዎች ሲመጡ
Y también es algo muy bueno para la salud, para el espíritu.
ይህን ጥያቄ የጠየቁኝን ክርስቲያን ወገኖቼ ወደ እኔ ሃይማኖታዊ ተቋም እንዲመጡና ማወቅ የሚፈልጉትን ጥያቄ ከቁርአንና ከሐዲስ እያጣቀስኩ እውነታው እንዲመለከቱትና ግራ የገባቸውን ጥያቄ መልስ እንዲያገኙ ነው እያደረግኩ ያለሁት። ክርስቲያን ወገኖቼ ኢስላም በሙስሊሞች ስነ ምግባር መበላሸት የሃይማኖቱ ደረጃ በፍጹም አይለካም። እኔ ከእናንተና ከሌሎች እምነት ተከታዮች በማንኛውም በየትኛውም ለየትኛውም ለሚመጡ ጥያቄዎች ጤነኛ የሆነ መልስ ለመስጠት ዝግጁ ነኝ።
El Islam invita a los ricos, ayuda a los pobres.
ክርስቲያን ወገኖቻችን ኢስላም በበቂ ማስረጃ እውነታዊ ነገራቶች ላይ ያለ ሃይማኖት መሆኑ ሊረዱ የሚችሉት ከኛ ነው። አንድ ሙስሊም አምስት ወቅት ሶላት በሚገባ ከሰገደ፣ ዘካ ወይንም ምጽዋት በሚገባ ለድሆች ከሰጠ፣ ለጎረቤቶቹ መልካምን ከዋለ፣ ወላጆቹን ተንከባካቢ ከሆነ፣ ስነ ምግባሩ ያማረና ሌሎችንም የኢስላም ድንጋጌዎች በሚገባ ከከወነ ሌሎች እምነት ተከታዮች ኢስላምን ከሱ የማይማሩበት ምንም ምክንያት የለም።
En el Corán, libro sagrado de quienes profesan la fe musulmana.
Los pilares, vamos a decir los pilares del Islam.
የድርጅቴ ስም ሰላም ይባላል። በዚህም ድርጅት አዳዲስ ሰለምቴዎች ኢስላምን የሚማሩበት ተቋም ነው። በዚሁ ድርጅት ከሚሰጡ ተግባራቶች መካከል ስለ ኢስላም፣ ስለ አቂዳ፣ ስለ ቁርአን፣ ስለ ሰላት በቂ አስተምህሮት ለአዳዲስና ነባር ሙስሊሞች የሚሰጥም ይሆናል። ውድ ተመልካቾቻችን፣ ይህ ታላቅ ሼህ ካሰለማቸው ሰዎች ከብዙ ጥቂት የሚሆኑትን በቪዲዮ ተመልክተን እንመለስ።
الله أكبر، الله أكبر، الله أكبر، الله أكبر،
الله أكبر.
أشهد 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 أن لا إله إلا الله، أن لا إله إلا الله، أن لا إله إلا الله، وأشهد أن محمدا رسول الله، وأشهد أن محمدا رسول الله. أشهد أن لا إله إلا الله وأشهد أن محمدا رسول الله، وأشهد أن عيسى رسول الله.
وأشهد أن محمدا عبده ورسوله.
وأشهد أن محمدا رسول الله، وأشهد أن محمدا رسول الله، وأشهد أن محمدا رسول الله. إله إلا الله، إلا الله، أن لا إله إلا الله، أن لا إله إلا الله، أن لا إله إلا الله.
الحمد لله الذي هدانا للدين والإسلام واجتبانا، سبحانه من خالق سبحانه، بفضله علمنا القرآن، نحمده وحقه أن يحمدا، ثم الصلاة كلما الحادي حدا على النبي الهاشمي محمدا.
ውድ ተመልካቾች፣ እንግዲህ ቪዲዮ እንደተመለከታችሁት ይህን ይመስል ነበር። ከቪዲዮ ምን ተማራችሁ? እናንተ የተማራችሁትን ነገር comment ላይ አሳውቁኝ። እኔ ከዚህ ቪዲዮ የተማርኩት ትልቁ ነገር ቢኖር ምንድነው፣ የትም ቦታ እንኑር፣ የትኛውም ዓለም ጥግ ላይ እንኑር፣ ነገር ግን ኢስላምን ከማስፋፋት ወደ ኋላ ማለት እንደሌለብን ነው ከዚህ ትልቅ ትምህርት የወሰድኩት ማለት ነው። ሁላችንም በያለንበት field፣ በያለንበት አካባቢ የኢስላምን ብርሃን ለሰው ልጆች ልናስተምር፣ ልንናገር ይገባል ማለት ነው። ያ ስናደርግ ግን ጥንቃቄ ያስፈልገዋል ማለት ነው። ሼኹ ቅድም የተናገረው ነገር አለ ማለት ነው። ሰዎችን በማስገደድ አይደለም፣ ሰዎችን እንዲህ እንዲህ በማድረግ አይደለም። Like እኛ የሚጠበቅብን ነገር ምንድነው? በላግ ማድረግ ነው። ያንን ነገር ማመላከት ነው ማለት ነው። ለምሳሌ ጥያቄ ሲጠይቁ ጥያቄያቸውን በአግባቡ መመለስ፣ እነሱ ስናስተምር በትክክል ማስተምር። እነሱ በስድብ ሊመጡ ይችላሉ፣ እኛ በስድብ መመለስ የለብንም። እነሱ በዱላ ሊመጡ ይችላሉ፣ እኛ በዱላ መሄድ የለብንም። Like ሂክማ የሚባለውን ነገር፣ ጥበብ የሚባለውን ነገር እስከ ጥግ ድረስ መጠቀም እንዳለብን ነው ሼኹ ያስተማረ ማለት ነው። ኢንሻአላህ ዛሬም ነገም ከነገ ወዲያም የኢስላም ብርሃን ዓለማችንን ያጥለቀልቃል ማለት ነው። ኢንሻአላህ ይሄ አሁን እየተመለከትን ያለው ነገር ነው። እዚህ ቪዲዮ ላይ ስትመለከቱ ምን ያክል ደስ አላችሁ ውስጣችሁ? በጣም ደስ የሚል ነገር ነው። ሐቂቃ ይህ ሁሉ ሰው በየቀኑ ሸሃዳ እየተቀበለ እየገባ ነው የሚገኘው። እንግዲህ ይህ ግለሰብ ወይንም ይህ ሼህ ምን ያክል አጅር እንደሚያገኝ ያስቡት እስኪ። ምናልባትም አንድን ሰው ከጨለማ ወደ ብርሃን፣ ከሌላ እምነት ወደ ኢስላም ሲያመጣ የዛኛው ሰውዬ የሚያደርገው ዒባዳ ምን ሙሉ በሙሉ ሳይቀነስ ለዚህኛውም አጅር እንደሚያገኝ ስንቶቻችን ነን የምናውቀው? አንድን ሰው ሐቂቃ ወደ ኢስላም ማምጣት ቀላል ነገር አይደለም። በጣም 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 ትልቅ ምንዳ ያለው ነገር ነው አለ። ይህ ሰውዬ ደግሞ በየቀኑ ሌላ እምነት ተከታዮችን ወደ ኢስላም እያመጣ ነው የሚገኘው። አስባችሁታል ምን ያክል አጅር እንደሚያገኝ? ኢንሻአላህ በጣም ደስ የሚል ነገር ነውና የኢስላምን ትክክለኛ ማንነት፣ የኢስላምን ትክክለኛ ብርሃን ልናሳያቸው ላመላክታቸው ይገባል ማለት ነው። ከዛ በኋላ ያለው ነገር መተው ነው። ከዛ በኋላ ያለው ነገር በአላህ እጅ ያለው ነገር ነው ማለት። ሂዳያ በሰው እጅ አይደለም ያለው፣ በአላህ እጅ ነው። ስለዚህ እኛ ሰበብ ነው የምንሆነው ማለት ነው። ለነሱ የሆነ ሂዳያ ሰበብ እንሆንላቸዋለን። ከዛ በኋላ ያለውን እንግዲህ አላህ ሱብሓነሁ ወተዓላ ነው ሙሐሰባ የሚያደርጋቸው ማለት ነው። እና ውድ ተመልካቾች እንግዲህ በ social media በተለያዩ መንገዶች ላይ ሌላ እምነት ተከታዮች ላይ ኢስላም መጥፎ ነገር ሊያወሩ ይችላሉ ምናምን ምናምን። እነሱ መጥፎ ነገር ስላወሩ እኛም ስለ እነሱ መጥፎ ነገር ከማውራት ይልቅ የኢስላምን ቀጥተኛ መንገድ፣ የኢስላምን ብርሃን ልናመላክታቸው እንደሚገባ ነው ከዚህ ቪዲዮ የተማርኩት ትልቁ ነገር። እናንተ ከዚህ ቪዲዮ የተማራችሁትን ነገር comment ላይ አሳውቁኝ። ከኔ ንግግር በላይ ቪዲዮ በጣም ገላጭ ነው። ቪዲዮ ብዙ ነገር ስለሚያስተምር የኔ ንግግር ብዙ ባይበዛ ጥሩ ነው ብዬ አስባለሁ። ለማንኛውም ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄን ይመስል ነበር። በቪዲዮ በጣም ብዙ ቁም ነገሮች እንደወሰዳችሁና ደስተኛም እንደሆናችሁ ተስፋ አደርጋለሁ። በሌላ አስተማሪ ቁም ነገር አዘልና ፈታ የሚያደርግ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።